ዛሬ ገራሚ ነው የእውነት በጣም ደስ ይላል። ሩታዬ እኮ እኔ የምወድሽ በምክንያት ነው። ንግስት እኮ ነሽ፣ የአብርሽ ንግስት። እና በድጋሚ ዛሬ በሁለት ነው የመጣሁት። የእውነት ኤፍሬም ማለት ነው። ኤፍሬም ተብዬው እንደዚህ እንደዚህ እንትናን ማነው ስሙ ሙቤን እንደዚህ በጥፊ እንዳስቃጠልከው የእውነት እንደ ዛሬ እግዚአብሔር ምስክር የሆነ ስቄ አላውቅም። ማርያምን እምበየ ቆርቆርቆር በዚህ ላይ ማለት ነው። እንደዛ በጥፊ አቃጥላ አቃጥላ እንዲያው የዲፍረቷ ማለት ነው። የእውነት ኤፍሬም ማለት ነው። እኔ እንጃ እኔ እውነት ምን እንደምልህ ራሱን የግራ ገብቶኛ ማለት ነው። እንደዛ በጥፊ ያቃጠለችው ለምንድን ነው? የእውነት በጣም ነው የሚገርመው። ወንድ ልጅ እንደ ዛሬ ተዋርዶ አያውቅም። እንደ ኤፍሬም ነገር ኤፍሬም ተሳስተሃል። ራስህ በሌላ ነገር ሰብራይ እንትን prank ማድረግ ሲገባህ ምስኪን ምስኪን ወንድማችንን እንደዚህ ታስመታለህ በጥፊ። ወይኔ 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 ዛሬ ተናድጃለሁኝ። እውነት በጣም ነው የተናደድኩት። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያደቦልትኝ እግዚአብሔር ይመስገን በጣም ደህና ነኝ። ቪዲዮውን እንግዲህ እስከ መጨረሻ ድረስ ተከታተሉኝ። አብርሽና ሩታዬ እንኳን ደስ አላችሁ። እንግዲህ ዛሬ ብዙ ነገር እየተወራ የሩታ እህት ብዙ ነገር እያወራች ነው። ነገር ግን እናንተ የሰው ወሬ ሳትሰሙ ወደፊታችሁ መሄድ ትችላላችሁ። በጣም ቀላል ነገር ነው። ነገር ግን መልስ የምትሰጡ ከወዲያ ከወዲህ ከሆነ በጣም ይከብዳችኋል ማለት ነው። ስለዚህ እንኳን ደስ አላችሁ፣ እንኳን ደህና መጣችሁ። ጥንዶቹ እንደዚህ ፌዴራል መስላችሁ መጣችኋል። ዛሬ ደግሞ እና ይመቻችሁ። ለማንኛውም ሲቀጥል ደግሞ ዛሬ የእውነት እኔ አንድ ያዘንኩበት አለ ቪዲዮ፣ የእህቷ ነገር በጣም ነው የሚያሳዝነው። እንግዲህ የምቀኝነት ይሁን የምን ይሁን የምናውቀው ነገር የለም። ያንን እንግዲህ ወደፊት እናያለን። በቀጣይ ቪዲዮ ጠብቁ ብላለች። እንግዲህ በቀጣይ ቪዲዮ ላይ እንጠብቃታለን ማለት ነው። ምን እንደምትናገር ምን እንደምታስተላልፍ አይታወቅም። የቅናትም ይሁን የምን የምናውቀው ነገር የለም፣ ፈጣሪ ነው የሚያውቀው። ስለዚህ ብቻ ሁላችንም እግዚአብሔር አምላክ ልቦና ይስጠን ማለት ነው። ሲቀጥል ዛሬ የእውነት ኤፍሬም ማለት ነው፣ ኤፍሬም ተብዬው ባለፈ ልጅቱ prank አድርገዋል የገባችሁ። ከዛ በጣም ተናዶ ነበር። ዛሬ ሙቤን ይዞ እንዲበቀልላት አፈቅርሻለሁ፣ ግድ ፍቅር አለ እንዴ ሙቤ ምስኪን ልጅ አንተ እንደዚህ ይህንን ጥፊ ባትቀምስ እንደዚህ ደግሞ ዝንጥ እምር ብሎባቸው መጥተው በቃ የለም የሌለ ነበር ያማረባቸው። በጥፊ እንደዛ አቃጥለው ሄደ ፊቱም ማለት ነው። የእውነት በጣም ነው የሚያሳዝነው ከምነግራችሁ በላይ እኔ በጣም ነው እርግጥ አሳዝኖኛል፣ ግን በጣም ነው ደግሞ የሳቅኩት። ስስቅ ይሄ እምባዬ ይንቆረቆራ ማለት ነው። በሳቅ ፍንድት ብዬ ልሞት። የእውነት ቪዲዮውን ካላያችሁ ቪዲዮውን ማየት ትችላለህ። እና ሙቤ እንደዛሬ ተዋርዶ አያውቅም። እንግዲህ ምንም ማድረግ አይቻልም። እንግዲህ ለጓደኛ ስትል ነው መስዋዕትነት የከፈልከው። ለማንኛውም prank እሷ አልተደረገችም። በቃ እኔ አላፈቅርሽም ሙቤ እኮ ማለት ነው። መልስ እኮ አነጋገር ስላልቻልክ ነው እንጂ ኮራ ብትልባት እኮ እንደዛ አትሆንም ነበር። ነገር ግን ግድ አፈቅርሻለሁ፣ ግድ እኮ ፍቅር የለም። ያኔ ግዴታ እሷ ታላፈቀረችህ ይከብዳል ማለት ነው። ስለዚህ አስመታኸው አሁን የእውነት ማለት ነው። እንዲሁ በፈጠራችሁ ይችን ድምፅ የምትሰሙ ኤፍሬም ቤት ግቡና ጉዲው ማለት ነው። የእውነት በጣም ነው የሚያሳዝነው ከምንም በላይ ማለት ነው። እኔ በጣም ነው የተሰማኝ ማለት ነው። ግን የሳኩ መሳቅ ደግሞ ልነግራችሁ አልችልም። እንደ ዛሬ ስቄ አላውቅም ማለት ነው። ስለዚህ እንደው እኔ እንጃ እንደ ሁለተኛ ይቺ ነገር ትቅርብህ ማለት ነው። ሙቢ እንደ ሙቢ ሁለተኛ ይሄ ነገር ይቅርብህ። እንደዚህ አይደለም prank የሚደረገው። ራስህ ኤፍሬም አድርግ። አሁን ኤፍሬም ለሙቤ ግዴታ surprise ማድረግ አለብህ ማለት ስጦታ መግዛት አለብህ። ለምን አስመትተዋል በጥፊ ማለት ነው። ፊቱን ይሄችን የመሰለ ፊቱን አቃጥለው ሄድ ያለኝ ማለት ነው። ስለዚህ እንዲያው በፈጠራችሁ የእውነት በማርያም ያንን ቪዲዮ ሳታው እንዳታልፉ ማለት ነው። እኔ ዛሬ መቼም እንደ ዛሬ ተዝናንቼና እንደ ዛሬ ስቄ አላቅም ማለት ነው። ስለዚህ ለማንኛውም እሷ እኔ አላፈቅርም በቃ እሱ እንዲያው በቃ አፈቅርሻለሁ አፈቅርሻለሁ እንደ በቃ ልጅ ወይ መውለድ እንፈልጋለን አለ። እሷ ደግሞ እኔ አልፈልግም እኔ ፍቅር አልፈልግም ብትለው እንደው አይቻልም ማለት በግድ እንደ በግድ ፍቅር እንደዚህ እንደዚህ ይህን ኩላ ጥፊ፣ በስመ አብ ወወልድ ወመንፈስ ቅዱስ። ለማንኛውም ማለት ነው ኤፍሬምዬ ስራውን ሰርተሃል ዛሬ። እንግዲህ ሌላ ነገር ምን ይባላል? እኔ እውነት እንደ ዛሬ ዘና አድርጋችሁኛል። ዘና ብታደርጉ ደግሞ ለሙቤ ደግሞ አዝኛለሁ። ለዚህ ለምስኪን ልጅ እንደዚህ በማቃጠሉ በጥፊ ማለት ነው። ስለዚህ እንደዚህ እንዲያውም ፊቱ ያጯጯኸው ኸኔ ቀልቶ እንዴ እውነት ዛሬ እኔ እንጃ መቼም ይቺ መቼም ጊዜ አትረሳኝም፣ መቼም ማረሳትም ማለት ነው። ስለዚህ ለማንኛውም ዘና ያለ ፊት ቪዲዮ ሰርታችኋል። ለማንኛውም ካሳ ያስፈልገዋል ሙቤ ማለት ነው። ሙቤ ይህን ያህል ቀን ቪዲዮ ቶሎ ቶሎ ለቀቅ፣ በእውነት ቪዲዮ ለቀቅ። ምን ሆነህ ነው? ምን አስበህ ነው? እሺ እንደዚህ እያማረብህ እንደዚህ እየዘነጠብህ አንዷን ጥንድ ጎተት አድርገህ ቪዲዮ ስራ ማለት ነው። እና እንግዲህ ይመቻችሁ። ኤፍሬም እውነት በጣም አጥፍተሃል። ብሩኬን ነበር እንደዚህ ማድረግ ያለብህ። ይሄ የዋህና ምስኪን ላይ ነው። ገባችሁ? እንደዚህ ያለ prank አታድርጉት። እሱም ምስኪን ነው፣ ምንም አያውቅም፣ መጀንጀንም አያውቅበትም፣ መናገርም አያውቅበትም። ስለዚህ ይህንን ነገር ሁለተኛ እንደዚህ ያለ ነገር ባታደርጉት ጥሩ ነው ብዬ ነው የማስበው። እና ባካችሁን አታድርጉት። ሲቀጥል ደግሞ እንትና ማለት ነው ይሄ ማን ነበር ስሙ? ብሩኬን አድርገው ቢሆን ጥሩ ነበር። ኤፍሬም ማለት ነው። ኤፍሬም ብሩኬን ብታደርገው የተሻለ ይመስለኛል ማለት ነው። ስለዚህ እሱን በማድረግህ እኔ እውነት ተናድጃለሁኝ። ለማንኛውም ይሁንበት እንግዲህ አለፈ አለፈ። ከዛ በሁለተኛ እንግዲህ እንቀጥሉበት ማለት ነው። ይመቻችሁ እና እንግዲህ አብርሽና ሩታዬ እንግዲህ ይመቻችሁ ማለት ነው። የሰው ወሬ እንዳትሰሙ። እህትሽን ብዙ መልስ እየሰጠኝ ነው። በሚዲያ ላይ ባትናገሪ ጥሩ ነው ብዬ ነው። ሩታዬ እሷ ታላቅሽ ነች፣ አንቺ ደግሞ ታናሽ ነሽ። በፈጠረሽ በዚህ በሚዲያ ላይ መታችሁ ምንም አይነት ነገር መልስ እንዳትመላለሱ ማለት ነው። እህትሽ ነች፣ እህቷ ነሽ። ስለዚህ ችግራችሁን በውስጥ ተፋቱ ማለት ነው። ስለዚህ በሚዲያ መታችሁ ምንም አይነት ነገር መልስ ምናምን እንዳትሰጣጡ፣ እንዳትነጋገሩ አንድ ይሄ የኔ መልእክት ነው ማለት ነው። ስለዚህ ይመቻችሁ። ዛሬ እንደዚህ ዘና ፈታ አድርጋ ይሄንን የመሰለ ልብስ surprise አድርጋ መዝናኛ ቦታም ደግሞ ይዛው ሄዳ ትንሽ ስታዝናናው ነበረ እና አብርሽ ታሞም ነበረ። ልቡን ደበስበስ ስታደርግለት በቃ የልቡ በሽታ ሁላ ቱር ብሎ ሄደ ማለት ነው። ስለዚህ ይመቻችሁ ማለት ነው። ሩታዬ ማለት ሐኪም ነች፣ ለሁሉ ሰው ሐኪም ነች፣ መድኃኒት ነች፣ ንግስት ነች። እና ስለዚህ ፍቅር ያሸንፋል። ይመቻችሁ። ፍቅራችሁን እግዚአብሔር አምላክ ይጨምርላችሁ። ፍቅር እስከ መቃብር። እንግዲህ ሙቤ የምላድርግህ ፈጣሪ አምላክ ከአንተ ጋር ይሁን። እንደ ዛሬ የሆነ ብናደድም ደግሞ ስቄያለሁ፣ በጣም ነው የሳቅኩት። ስለዚህ ሙብዬ አይዞህ፣ እግዚአብሔር ከአንተ ጋር ይሁን፣ ሰላም ይብዛ ማለት ነው። ይመቻችሁ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። በቃ ይበለን። ሁላችሁም ለኢትዮጵያ ሀገራችን በየሃይማኖታችሁ።